ጤና ይስጥልኝ ተመልካቾቼ፣ እንዴት ናችሁ? ዛሬ የማቀርብላችሁ የአሳ ዱላዎች አሰራር ነው። እንደዚህ በጣም የሚያምርና በጣም ቀላል፣ በእንግሊዝኛ fish sticks ይሉታል። ልጆች ይወዱታል፣ አዋቂዎች ይወዱታል እና ለጤናችን በጣም ተስማሚ ምግብ ነው። ወደ ስራው ቀጥታ ልግባና አንድ ብርጭቆ የ almond ዱቄት ላይ ቁንዶ በርበሬ፣ ትንሽ የቁንዶ በርበሬ አደርጋለሁኝ። በላዩ ላይ oregano powder ኡን የተጠቀምኩት ዱቄቱን፣ እሱን ቀልቀል አድርገዋለሁኝ። በዚህ ላይ ትንሽ ጨው መጨመር እንችላለን። እንደዚህ አንድ ላይ ደረቆቹን ነገሮች ከቀላቀልኩ በኋላ አሳይን ሰንጠቅ ሰንጠቅ አድርጌ እንደ ዱላ እንደ sticks እቆርጠዋለሁኝ። ረዘምም አድርገን መቁረጥ እንችላለን። ለልጆች ግን እንዲመች እንዲህ አጠር አጠር አድርጌ ነው የምቆርጠው። በዛ ላይ አጠር አጠር አድርገን ከቆረጥነው ሲበስል ፍርስርስ አይልብንም። ቀጥታ በቀላሉ ማውጣት እንችላለን። ሌላው አቆራረጥ ደግሞ ቀጥታ እንደዚህ ስንጥቅ አድርገን አራት ቦታ ክፍል አድርገን ቁመቱን በምንፈልገው መጠን አድርገን ቆረጥ ቆረጥ እናደርገዋለን። አሳውን እንግዲህ እንደዚህ ከመቆራረጤ በፊት ሁል ጊዜ በሎሚ አጥበዋለሁኝ። በዚህ በቆረጥኩት አሳ ላይ ትንሽ ጨው ነስነስ አደርግበታለሁ ለቃና ያህል። ቀጥዬ የማደርገው ሁለት እንቁላል እመታለሁ። አንድ ብቻ ነበር የመታሁት፣ ግን ስላነሰኝ ሌላ ጨምሬያለሁና ሁለት እንቁላል ያስፈልገናል። በዛ ላይ almond ኡን ከጎን አደርግና የ almond ኡን ዱቄት መጀመሪያ almond ኡ ላይ፣ ከዛ ደግሞ እንቁላል ውስጥ፣ መልሼ ደግሞ almond ኡ ላይ አደርግና parchment paper ላይ ነው የማደርገው እንዳይጣበቅ። አሳ ብዙ ጊዜ oven ኣችን ውስጥ ስናስገባው ያስገባንበት pan ላይ ይጣበቃል። ስለዚህ ወረቀቱ አሁን የመጋገሪያ ወረቀቱ እንዳይጣበቅ ይረዳዋል። እና almond ውስጥ መጀመሪያ፣ ከዛ እንቁላል ውስጥ፣ ከዛ ተመልሼ ደግሞ almond ኡን አለብስና እንደዚህ አድርጌ ደርድሬ ጨርሳለሁ። አሁንም የምታዩት ወይ በዘይት እቀባዋለሁ ወይም ደግሞ oil spray እቀባዋለሁ። እንደዚህ አንዴ ከጨረስኩ በኋላ በላዩ ላይ የፓፕሪካ ዱቄት እነሰንስበታለሁኝ። የፓፕሪካ ዱቄት ከላዩ ላይ የምነሰንስበት መልኩ ቀይ እንዲመስል ነው እንጂ ሌላ ቃና የሚጨምረው ነገር የለም። ግን አሳ ስለሆነ በላዩ ላይ እንደዚህ ቀይ የሆነ መልክ እንዲያመጣ ነው የማደርግበት። በጠቅላላ እንግዲህ 400 ዲግሪ ላይ አድርጌ ጠቅላላ ለ20 ደቂቃ ነው የማበስለው። አበሳሰሉ እንደ oven ኣችን ይለያያል። አንዳንዱ oven ቶሎ ያበስላል፣ አንዳንዱ ቀስ ብሎ ነው የሚያበስለው። እንደዚህ ከበሰለልኝ በኋላ እንደዚህ አውጥቼ ቀዝቀዝ አድርገዋለሁ። እንደዚህ አይነት አሰራር አንደኛ ቀላል ነው፣ ሁለተኛ በዘይት ስንጠብሰው ብዙ ዘይት consume እንዳናደርግ ይረዳናል። ሌላው ለልጆች ደግሞ it's fun፣ እንደዚህ በካቻፕ ውስጥ እየነከሩ መብላት ለልጆች ደስ ይላቸዋል። ብዙ ልጆች ቤታቸው ናቸውና በስራው participate ሊያደርጉ ይችላሉ። እናንተ አሳውን ቆራርጣችሁላቸው እነሱ ደግሞ አሳውን በእንቁላል ውስጥ በዱቄት ውስጥ እየነከሩ አብረው cook ማድረግ ይማራሉ እና መብላቱ ላይ ይሳተፋሉ ማለት ነው። They will have fun። እና ይሄው አሳው እንደዚህ ቆንጆ ሆኖ ቀርቧል። ለአዋቂ እንግዲህ በ keto diet ላይ ላለ ሰው mayonnaise፣ organic mayonnaise መጠቀም ይቻላል። ልጆች ደግሞ በካቻፕ መብላት ይችላሉ። እንዲሁም ያለ ካቻፕ እና ያለ mayo በጣም ቆንጆ ምግብ ነው። እንደምትወዱት በጣም እርግጠኛ ነኝ። እና ይሄ ለቤተሰብም አንድም ሰው ቢሆን ሁለትም ሰው ቢሆን ቤተሰብም ቢሆን ሰርቶ በቀላሉ enjoy ሊያደርገው የሚችል ምግብ ነው። ወንዶች፣ ሴቶች፣ ተመልካቾቼ በሙሉ በቀላሉ ይህን መስራት ይቻላል። አሁን ትንሽ ዘና እንድትሉ ባለፈው ሳምንት የጠየኳችሁ ጥያቄ የምሳሌያዊ ጥያቄ ነበረ።
ደፋርና ጭስ ባዶ ቦታ ብዬ ምርጫ ሰጠኋችሁ። ብዙዎቻችሁ መልሳችኋል። ደፋርና ጭስ መውጫ አያጣም ነው መልሱ። በጣም ጎበዞች። አስተያየታችሁን በ comment ላይ ጻፉልኝ። የ community page ን check አድርጉ። ብዙ ጥያቄና መልስ ምርጫ አቀርባለሁ በዛ page ላይ። የፈጣሪያችን ጥበቃ በሁላችሁም ላይ ይሁን። በሚቀጥለው ሌላ ቪዲዮ ይዤላችሁ እቀርባለሁ።